ቀላል ሆነው ግን ዱንያ ላይ በጣም ደስተኛ ሊያደርጉን የሚችሉ፣ እኛ ውስጥ ያለውን ደስታ የካፊር ልጆች ወይም ደግሞ የንጉሶች ልጆች ቢያውቁ ኑሮ እኛን ገለው መውሰድ ይፈልጉ ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ በበሲራ ስቱዲዮ ተዘጋጅቶ በበሲራ ቲዩብ የሚተላለፍላችሁ ዛሬ ይዤላችሁ የቀረብኩት ርዕስ እንዴት ሆነን ነው ካለንበት ችግር ካለንበት ሀሳብ ጭንቀት የምንላቀቀው? ብዙ ጊዜ አስባችሁት ከሆነ ራሳችሁ ጋር አውርታችሁት ከሆነ እንደዚህ አይነት ጥያቄዎች ደጋግመን እንጠይቃቸዋለን ራሳችንን ነፍሳችንን። እኔ ነፍሴን ሳናግራት ከአንድ ችግር ከአንድ ሀሳብ ከአንድ ፍላጎት ወደፊት ማድረግ ከምፈልገው ነገር እንዴት ነው ያንን ነገር ማድረግ የምችለው? እንዴት ነው ከአንድ ችግር መውጣት የምችለው ብዬ ሁሌ ራሴን እጠይቃለሁ። አንድና ዋነኛ መፍትሄ ብዬ ሁሌ ራሴ ላይ አይምሮ ላይ ይመጣልኝ ምንድን ነው? ወደ አላህ ስብሐነሁ ወተዓላ መመለስ ነው። እናንተ ምን ሀሳብ ይመጣላችኋል? ብዙ ጊዜ ይህን ጥያቄ ሁላችንም እንጠይቀዋለን። ለምንድን ነው የማልቀየረው? ለምንድን ነው ሀብታም ማልሆን? ወይ ደግሞ ሀብት ኑሮን ከሆነ እንዳይጠፋብን እንጨነቃለን፣ እናስባለን። ወይ ደግሞ ትልቅ ሀብታም ሆነን ከሆነ ሌላ ሀብት ለመጨመር እንጨነቃለን፣ እናስባለን። ኑሮን ይጠብብናል። ዱንያ ሳይኖረን ለማግኘት እንጨነቃለን፣ እንለፋለን። እናንተ ምን አይነት መፍትሄ ይመጣላችሁ? እኔ የመጣልኝን ሀሳብ ላካፍላችሁ። እንደዚህ አይነት ጥያቄዎች ሲመጣብኝ አንደኛ ራሴን የምጠይቀው ዱንያ አጭር ናት ብዬ ነው። ዱንያ አጭር ናት ወይ? ናም አጭር ናት። ስለዚህ የሚገባትን ያህል ልፋለን፣ የሚገባትን ያህል ሰዓት ስጣት፣ የፈጠራትን ጌታ ጠይቃት። አብዛኞቻችን ዱንያን የምንፈልጋት ወይም ደግሞ ዱንያን ደስታ የምንፈልገው ያለ ፈጣሪዋ ነው። ደስታን ፈልግ ከፈጣሪዋ። የደስታ ፈጣሪ ማን ነው? አላህ ስብሐነሁ ወተዓላ። እቺ ነፍሴ ናት የመለሰችልኝ። የደስታ ፈጣሪ አላህ ስብሐነሁ ወተዓላ ከሆነ አላህን መጠየቅ ነው። አላህን ለመጠየቅ ብዙዎቻችን ወይ ወንጀላችን ይዞናል፣ ወይ ተሳንፈናል፣ ወይ ሀያ አድርገናል ከአላህ። ብዙ ጊዜ አላህን ለመጠየቅ ስናስብ ይጨንቀናል። እኔ በእኛና በአላህ ስብሐነሁ ወተዓላ ያለው መንገድ ርቆብናል። ያም የሆነው ወይ ወንጀል አብዝተናል፣ ወይ ከመልካም ስራ ላይ አጓድለናል ማለት ነው። መልካም ስራዎች ላይ አንገኝም ማለት ነው። ስለዚህ ምን እናድርግ መሰላችሁ? አላህን ከመጠየቃችን በፊት አላህ ዱንያን ደስተኛ እንዲያደርገን ለምን ቃል ገብቷል። አላህ የለም ማለት አይደለም። ዱንያ ላይ የተደሰቱ ሰዎች ነበሩ፣ አሁንም አሉ፣ ወደፊትም ይኖራሉ። አላህ ቃል የገባው ነው። ቃሉን ልንገራችሁ። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ፣ ከሴትም ሆነ ከወንድም መልካም ስራን የሰራ ወሁወ ሙእሚን፣ አምኖ መልካም ስራ የሰራ ሰው ፈለኑሕየነሁ ሐያተን ጠይባ፣ የተረጋጋን ህይወት ዱንያ ላይ እናኖረዋለን ይላል አላህ ሱብሓነሁ ወተዓላ። ስለዚህ መሐመድ ዘይን የተረጋጋ ኑሮ መኖር ትፈልጋለህ? ወንድሜ የተረጋጋ ኑሮ መኖር ትፈልጋለህ? እህቴስ እንደዛው። ስለዚህ ምን እናድርግ ሲባል አላህ መጀመሪያ ያስቀመጠው criteria አለ ወይም ደግሞ ቅድመ ሁኔታ አለ። መን ዐሚለ ሳሊሐን፣ መልካም ስራ የሰራ ሰው። በቀላሉ በቀናችን ላይ የምንሰራቸው መልካም ስራዎችን እንመልከት። ይህን አድርገን ከሆነ አላህ ሱብሓነሁ ወተዓላ ብንጠይቀውም ሀያ አይይዘንም። አላህም ደግሞ ጠይቀነው ባዶ እጃችንን አይመልሰንም። ዱንያ ላይ ደስተኛ ህይወት ያኖራል። አኺራ ላይ ደግሞ ፈለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ዱንያ ላይ ሲሰሩ በነበረው ስራ ላይ መነዳቸዋል አላህ እንዳለ አላህ ሱብሓነሁ ወተዓላ ቃሉን የሚሞላ ጌታ ነውና ጀነትን ይሰጠናል። ስለዚህ ምን እናድርግ? ተከተሉኝ። መጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አፍሹ ሰላም ወአጥዒሙ ጣዓም ወሰሉ ቢለይሊ ወናሱ ኒያም። ህግ ያዝ፣ principle፣ የህይወት መመሪያ። የምታውቀውም የማታውቀውም ሰው ካገኘህ ሰላም አለይኩም በል። የሙስሊም ምልክት ያየህበትን በሙሉ ሰላም አለይኩም በለው። ህግ በቃ ሁሌ ከዛሬ ጀምሮ ይሄን ቪዲዮ ካዳመጣችሁ ቀን ጀምሮ የምታውቁትን የማታውቁትን የሙስሊም ምልክት ያያችሁበትን ሰው በሙሉ ሰላም አለይኩም። ቀላል ናት። በህይወታችን በየጊዜው ብዙ ሙስሊሞች ጋር እንገናኛለን፣ ብዙ እንትኖች ጋር እንገናኛለን። ይህንን ህግ እንከተል። ነቢያችን ሰለላሁ ዐለይሂ ወሰለም ናቸው የነገሩን። ሁለተኛ ወአጥዒሙ ጣዓም፣ ሰዎች አላህ ሱብሓነሁ ወተዓላ እንድናመሰግነው አንዳችን ድሃ አንዳችን ባለሀብት አድርጎናል። ልክ በመንገድ ስትሄድ የተራበ ሰው አይተሃል፣ የሆነች ብር አውጥተህ አትጎዳህም። 10 ብር ሊሆን ይችላል፣ 20 ብር ሊሆን ይችላል። ምሳው እንዲበላ ቁርስ እንዲበላ ወአጥዒሙ ጣዓም፣ በቀን የምትሰራ ስራ። ሶስተኛ ወሰሉ ቢለይሊ ወናሱ ኒያም። ወላሂ ትልቅ አላህ ጋር ያለህን ግንኙነት ሊያቀራርብልህ የሚችል ደስታን ሊያጎናጽፍ የሚችለው እቺ ሶስተኛዋ ደግሞ በጣም ትለያለች። በየቀኑ የምናደርጋቸውን ድርጊቶች እየነገርኩህ ነው። የመጀመሪያ ሰላምታ እናደርጋለን። በምናውቀውም በማናውቀውም ሰው ላይ ሰላምታ እናወርዳለን።
ሁለተኛ የተቸገረ ሰው የተራበ ሰው ስናይ እናበላለን። እንዳትዘናጋ ከዚህ። ሶስተኛ ላይ ሌሊት ተነስተን እንሰግዳለን። ሰዎች ተኝተው እናንተ ተነስታችሁ ስገዱ። ተድኹሉል ጀነተ ቢሰላም። አላህ ጀነትን በሰላም ትገባላችሁ። ምን ትፈልጋላችሁ? አንድ ሰሓባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣና ምን አላቸው? ያ ረሱላላህ፣ እስልምና ግዴታ ያደረገብኝን ነገር ንገሩኝ አላቸው። አምስት አውቃት ትሰግዳለህ፣ ጾም ረመዳን ሲመጣ ትጾማለህ፣ ሐጅ ታደርጋለህ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ወላሂ ከዚህ አልቀንስምም አልጨምርም አላቸው። ነቢያችን እውነት አርጎት ከሆነ ይህን ያለውን ነገር እውነት ካደረገ ጀነት ለሱ ግዴታ ሆናለች ወይም ደግሞ ለሱ ጀነት ትገባዋለች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዱንያ ላይ ምንም የከበደ ነገር የለም። ሁላችንም አምስት አውቃት ሶላት እንሰግዳለን። አላህ ከሚሰግዱ ሰዎች አላህ ያድርገን። በቀልባችን እንሰግዳለን። በየጊዜው የሚደጋገም በየቀኑ የምናደርገው ተግባር ስለሆነ ይህንን ከጨረስን በኋላ ሶስቱን ከተነጋገርን በኋላ ቀላል በየጊዜው የምናደርጋቸው ነገሮች ሌይል ሰግደን ከጨረስን በኋላ ወደ መስጊድ እንሄዳለን። ወላሂ መስጊድ መሄድን በሌይል መስጊድ ሄዶ የሚገኘውን እርጋታ ምንድነው? ጠማኒና ይሄ ነው። ፈለኑሕየነሁ ሐያተን ጠይባ። ለዛ ነው ሰለፎች እኛ ውስጥ ያለውን ደስታ የካፊር ልጆች ወይም ደግሞ የንጉሶች ልጆች ቢያውቁ ኑሮ እኛን ገለው መውሰድ ይፈልጉ ነበር። ወላኪን ደስታ የሚወሰድ ነገር አይደለም። ይህን በምንድን ነው ያገኙት? አላህን በመገዛት። ከሁሉ በላይ ደግሞ ቅድም ያልኳችሁ ማንም ሳያችሁ ሌሊት ተነስታችሁ የምትሰግዷት ሶላት ያ አላህ ሞክሩትና ትነግሩኛላችሁ ምን ያህል ደስታ፣ ምን ያህል ህይወታችሁን መለወጥ እንዳያችሁበት። ወንጀል በጣም አብዝተን ሊሆን ይችላል። ከአላህ መንገድ ርቀን ሊሆን ይችላል። ከዛሬ ጀምሮ ኢንሻአላህ ሌሊት 10 ሰዓት 9 ሰዓት ተነስቼ የቻልኳትን ያህል ሁለትም ሶስትም ረክዓ ሌሊት እሰግዳለሁ። ከዛ በኋላ ሌሊት ከሰገድኩ በኋላ ሱብሂን በጀማዓ እሰግዳለሁ። ልክ ሱብሂን በጀማዓ ከሰገድክ በኋላ አላህ የፈቀደልህን ያህል የከተበልህን ያህል ቁርአንን አደራ። ቁርአንን ለ5 ደቂቃም ለ10 ደቂቃም ለ30 ደቂቃም ለአንድ ሰዓትም ትሁን ከሱብሂ በኋላ የአላህን ቃል አይንህ ሳታይ በቀን እንዳትውል ቁርአን ትቀራለህ። ያ አዩሃ አለዚነ አመኑ ያ አዩሃ ናስ፣ እናንተ ያመናችሁ ሰዎች ሆይ፣ እናንተ ሰዎች ሆይ ለበይክ ትላለህ። አንተን ነው የሚያወራህ። ያ ረብ ቀንህን ወላሂ በደስታ ነው የጀመርከው። ምን አወራን? ሌሊት ሶላት ሰገድክ፣ ከዛ ወደ መስጊድ ሄድክ፣ ከዛ ቁርአን ቀራ። አራተኛ الذكر أذكار الصباح። أذكار الصباح ላይ ስትል ቀን ሁሉ ደስተኛ ሆነህ ትውላለህ። መቼም ቢሆን እንዳትተው أذكار الصباح። ከ أذكار الصباح ውስጥ መሀል ላይ ምን አለ? اللهم أنت ربي لا إله إلا أنت سيد الاستغفار አለ። ያንን ቃል በቀን ሙሉ አጀል ደርሶ እንኳን ብትሞት፣ አጀል ደርሶ ብትሞት የጀነት ነህ። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት سيد الاستغفار አለ። أذكار الصباح ላይ እሱ አለ። አላህን ማወደስ አለ። ጌታዬ ሆይ ጠብቀኝ አለ። ቀኑን ሙሉ ከመጥፎ ከመጥመም ከሁሉ ነገር ጠብቀኝ ብለህ አላህን ትለምናለህ። أذكار الصباح ትላለህ። ያ ረቢ ያ አላህ። ከዛ ወደ ስራ ትወጣለህ፣ ወደ ሀጃ ትወጣለህ። ሁሉን ነገር ነው የሚያገራልህ። እንቅፋቶችን ሁሉ አላህ ይዝልሃል። ቀንህ ደስተኛ ሆነ ማለት አይደለም። ልክ ዙሁር ሰላት ስትሰግድ ዙሁርን ትሰግዳለህ፣ አስርን ትሰግዳለህ፣ መግሪብን ኢሻን ትሰግዳለህ። ማታ ላይ أذكار المساء ትላለህ። እነዚህ እስካሁን ያወራናቸው መልካም ስራዎች ቀላል ሆነው ግን ዱንያ ላይ በጣም ደስተኛ ሊያደርጉን የሚችሉ ያንተ የቤተሰብህም ሆነ ያንተም ህግ ሊሆን የሚገባው ይሄ ነው። ናም ተማሪ ነህ፣ ነጋዴ ነህ፣ ስራ የለህም፣ ወላሂ ይሄንን ሀያት ሞክረው። ወንጀል ላይ ከሆንክ አላህ ከወንጀል ያወጣሃል። ድህነት ላይ ከሆንክ አላህ ከድህነት ላይ ያወጣሃል። ስራ ከሌለህ አላህ ስራ ይሰጣል። እነዚህን መልካም ስራዎች አላህ ስብሐነሁ ወተዓላ ከሚተገብሩት፣ ዱንያ ላይም መልካም ኑሮ ከሚኖሩት፣ የተረጋጋን ህይወት ከሚኖሩት፣ አኽራ ላይ ደግሞ አላህ ስብሐነሁ ወተዓላ ትልቅ አጅር ደራርቦ ደራርቦ ከሚሰጣቸው ሰዎች አላህ ያድርገን። የዛሬው ርዕሳችን ይህን ይመስል ነበረ። በቀጣይ ፕሮግራም እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ።
Like እና subscribe ማድረግዎንም አይርሱ።